እኔ እኮ የኔ ፈራጅ እግዚአብሔር ነው። ያኔ ግን አዲስ ስለነበርኩኝ ራሴን እስከ
ተናገርሽው ቃል በቃል ጴንጤዎች ጋር ኢየሱስ ክርስቶስ የለም የሚል ቃል የተናገርሽው።
አዎ፣ የለም ማለት ሸሽቷቸዋል።
የለም ማለት ሳይሆን ኢየሱስ ከየት ነው የሚሸሸው? አሁን ሌላ ኢየሱስ ፍለጋ ነው የሄድሽው?
አይደለም።
ታዲያ?
ኢየሱስ የተከበረበት ነው የሄድኩት።
ምንድነው ኢየሱስ የተከበረበት?
ኢየሱስ ፕሮቴስታንት ላይ አልተከበረም።
ኢየሱስ ሰዎችን እኮ አይደለም የሚያከብሩት እኮ ኢየሱስን። ሲጀመር በግል ነው ማክበር። አንቺ በግልሽ ኢየሱስን ታከብሪዋለሽ አይደለም?
የአንተን ብርሃን ነው እንደውም የሚያበላሽብህ የሚነጥቅብህ።
No, no, no፣ እናንተ ጋር ያለው እነሱ ጋር ካለው ይበልጥ፣ አንቺ ጋር እኮ ያለው የሚበልጥ ነው። አልፎም በሰዎች ላይ የሚሰራ እኮ ነው ብዬ ለምሳሌ
ይሄ እኮ እግዚአብሔርን ለሚፈሩ ሰዎች ነው።
ዓለም የማይድነው ያለ ኢየሱስ ክርስቶስ ነው። ዓለም የማይድነው ከሱ በቀር አንቺ ከኢየሱስ ክርስቶስ ውጭ አዳኝ እንዳለ ታምኛለሽ?
መንፈስም ዛሬ ከኔ ጋር አለች፣ ከኛ ጋር አለች። እመቤቴ ድንግል ማርያም ብዬ ስጸልይ የምትሰማኝ እሷ ናት።
ኢየሱስ አይሰማሽም?
እመቤታችን እኮ ሞታ መሬት ውስጥ አልቀረች።
እሺ፣ የት ነው ያለችው?
አርጋለች እኮ። ምሁራን የሆኑ ሰዎችና ትልልቅ አባቶች የሚከተሏት እምነት እኮ ናት። እንዴት ቃል የለውም፣ እንዴት ጥቅስ የለውም ብለህ ታስባለህ? ሄጄ ለምንድን ነው የምትሳለሚ ብትለኝ አላቅም። ዝም ብዬ ጸልያለሁ። በየዋህነት በልጅነት ልብ እመቤቴን በጣም ነው የምወዳት። ሰምታኛለች። ብዙ ነገርም አርጋልኝ ነበረ። እኔ ነኝ የካድኳት። ከየት አምጥቶ ነው ታዲያ? ከፍልስፍና መጽሐፍ ከ Bible ላይ።
እኮ እስቲ አንቺ ከየት ነው ያመጣሽው? በማርያም በመልአኩ ገብርኤል ስም አጋንንት ይወጣል የሚል እስቲ ያሳየኝ።
ነገርኩ እኮ አሁን በእናንተ አስተምሮት አንዷን ብቻ ነው ስትቀንሱ ምን የሚለውን ቀንሳችኋል።
አንድ በቂ ነዋ።
ቆይ ለምሳሌ ለምን አንድ በቂ? የእግዚአብሔር ቃል ሙሉ መቀበል እንጂ።
የኢየሱስ ስም በቂ ነው።
ቆይ እኔ የምልህ፣
ለአጋንንቶች የሚቀጠቀጡለት ስም የትኛውም ቢሊዮነር ቢሆን
እሱን ታዲያ አልካደችም እኮ ኦርቶዶክስ መች ካደች? እያደረገች እኮ ነው በኢየሱስ አጋንንት እያስወጣች ነው።
እኮ በማርያም አይወጣማ።
እንደነገርኩ እናንተ ጋር ግማሹ የለም።
አጋንንቶች የሚቀጠቀጡለት ስም ኢየሱስ ብቻ ነው መጽሐፍ አይልም እንዴ?
እሷ የምትለው እናንተ Bible ላይ እሷ እንደዛ የምትለዋ ብቻ ናት ያለችው።
አሁን ይሄን ነገር ከየት አመጣሽው ስልሽ ሰምቼ ነው።
ከአባቶች፣ ከመምህሮች፣ ከማን ነው ታዲያ የምትሰማው?
ጥሩ ነዋ። ግን መጽሐፍ ቅዱስ አይልማ።
ታዲያ መምህሮቻችን እኮ ከመጽሐፍ ቅዱስ እኮ ነው የወሰዱት።
አይደለም፣ አይደለም። መጽሐፍ ቅዱስ ምን ይላል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው እንጂ የሚለው።
ከእግዚአብሔር ቃል ሰምቼ እኮ ነው ታዲያ እኔ አባቶቻችን ታዲያ ከማን ነው የሆነ ከተፈላሳፊ Bible ላይ ወስደው ነው እንዴ እንደዚህ ብለው የሚያስተምሩት?
በእግዚአብሔር ቃል ላይ እኮ አጋንንቶች በሚካኤልና በገብርኤል ስም ይወጣሉ፣ በማርያም ስም ይወጣሉ። ታዲያ ለስጋም ከሰጠ ለነፍስም ከሰጠ ተጨማሪ ሰው
እመቤታችን ስልጣን አላት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው ስለሚሆነው ስለ ሁሉም የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ዛሬ ቀደም ብዬ ባስደመጥኳችሁና ባስመለከትኳችሁ ጉዳይ ላይ ጥቂት መረጃንና ትምህርትን ላጋራችሁ ብቅ ብያለሁ። ከሰሞኑ አንዲት ውብአለም ከድር የተሰኘች የፕሮቴስታንት ቤተ እምነት ተከታይ የነበረችና በዚያም ነብይት ነበርኩኝ፣ ዘማሪ ነበርኩኝ፣ አገልጋይ ነበርኩኝ ስትል የነበረችው አሁን መልሳ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀድሞ ወደ ነበርኩበት ማንነቴ ተመልሻለሁ ስትል የነበረች ሴት መነጋገሪያ ሆናለች። ይህችው እህታችን ከተለያዩ ሚዲያዎች ጋር የተለያዩ ቃለ መጠይቆችን አድርጋለች። ከየኔታ ሚዲያ ጋር እንዲሁ ዘለግ ያለ ቆይታን አድርጋ ተመልክተናል። አሁን ደግሞ አስቀድሜ ባስመለከትኳችሁ ወንድማችን በፕሮቴስታንት ቤተ እምነት አገልጋይ የሆነውና Divine Show የተሰኘ ዝግጅት የሚያቀርበው የሶፎንያስ እንግዳ ሆና ቀርባለች። በዚህ ቃለ መጠይቃቸው እንደ ማስታወቂያ በተለቀቀው በዚህች አጭር ቪዲዮ ላይ የዲቫይን ሾው አዘጋጁ ሶፎንያስ የተለያዩ ጥያቄዎችን እየጠየቀ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ጋር ያለውን አንዳንድ ተቃርኖዎች በማንሳት ሲጠይቃትና ሲያፋጥጣት እንመለከታለን። ከነዚህም መሃል ኢየሱስን የግል አዳኝ አድርገህ ተቀበል ከሚለው ትምህርት ጋር የሚያያዘው ኢየሱስን በግል ማክበር እንጂ በቡድን ወይም በእምነት ወይም በሃይማኖት ማክበር አግባብ ነው ወይ የሚለው ይገኝበታል። ሌላው ድንግል ማርያም አርጋለች ስትል ድንግል ማርያም ስለማረጓ መጽሐፍ ቅዱስ ላይ የተጻፈ ነገር የለም፣ ጥቅስ የለም ሲል ይደመጣል። በቅዱሳን ስም አጋንንት አይወጡም፣ አጋንንት የሚወጣው በኢየሱስ ክርስቶስ ስም ብቻ ነው፣ ኢየሱስ የሚለው ስም ብቻውን በቂ ነው በማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዱሳን ስም በእመቤታችን ስም ርኩሳን መናፍስትን የምታስወጣበትን መንገድ ሲተች እንመለከታለን። ከዚህ ጋር አያይዞ ኢየሱስ በቂ ነው ሲልም ይደመጣል። አጋንንት ከኢየሱስ ክርስቶስ ስም ውጪ በማርያም ስም አይወጡም አይለቁም በማለትም ሲናገር ሲጠይቅ ተመልክተናል። እዚህ ላይ አንድ ነገር ብዬ ወደ ተነሳሁበት ወደ ዋናው ዝግጅቴ እገባለሁ። ይህ ዝግጅት ለየትኛውም ሃይማኖት ንቀትና ጥላቻን ያላዘለ ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታምነው እንዴት ነው የሚለው ላይ ጥቆማ ለመስጠት ብቻ መሆኑን ለመግለጥ እወዳለሁ። አስቀድሜ ካነሳኋቸው ወንድማችን ሶፎንያስ ለእህታችን ውባለም ከድር ከጠየቃትና ካነሳው ጥያቄዎች አንድ ሁለቱን ለዛሬ እንመለከታለን። ከድንግል ማርያም ዕርገት ጋር በተያያዘ በተለያዩ ጊዜያት የተለያዩ መልሶች በዚሁ በነሽኩር ረቢና የዩቲዩብ ቻናልም በሌሎችም ማህበራዊ ትስስር ገጾች ተለቀው ተመልክተናል፣ እናውቃለንም። በዋናነት በዚህ ዝግጅት ሶፎንያስ ካነሳው ጥያቄዎች ወይም ሐሳቦች ለመነጋገርና ጥቆማ ለመስጠት የወደድኩት ኢየሱስ የዓለም መድኃኒት ወይስ የግል አዳኝ ነው የሚለውን ከቀደምት ጀምሮ በፕሮቴስታንት ቤተ እምነት ሲነሳ ከነበረው አስተምህሮ ጋር በተያያዘ የተነሳውን ሐሳብ እንመለከታለን። በመቀጠል አጋንንት ከኢየሱስ ክርስቶስ ስም ውጪ በቅዱሳን ስም ይወጣሉ አይወጡም፣ ይለቃሉ አይለቁም የሚለውን በጥቂቱ እንመለከታለን። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስን የግል አዳኝ ሳይሆን የዓለም መድኃኒት፣ የዓለም አዳኝ ነው ብላ ታስተምራለች። ሌሎች ቤተ እምነቶች ስለ ኢየሱስ ክርስቶስ አዳኝነት ሲያስተምሩ ኢየሱስ የግል አዳኝ መሆኑን እንጂ የዓለም መድኃኒት መሆኑን በሰፊው ሲያስተምሩ አይስተዋልም። ኢየሱስ ክርስቶስ የግል አዳኝ እንጂ መድኃኔ ዓለም አይደለም ብለውም ሲናገሩ አልፎ አልፎም ይደመጣሉ። ኢየሱስን እንደ ግል አዳኝ አድርገህ ተቀበለው የሚለው ትምህርት የሰዋሰዋዊም የነገረ ሃይማኖትም ስህተት ያለበት ነው። እንደ የሚለው ቃል በአማርኛ ማነጻጸሪያ ዘይቤ ነው። ለምሳሌ አበበ እንደ ከበደ ወፍራም ነው ማለት የአበበ ውፍረት የከበደን ይመስላል ማለት ነው። ይህንን ንጽጽር ለማድረግ ግን አበበና ከበደ የሚባሉ ሁለት ነገሮች ያስፈልጋሉ። ጌታ ኢየሱስን እንደ ግል አዳኝ አድርገህ ተቀበለው በሚለው ትምህርትም ውስጥ ጌታ ኢየሱስና የግል አዳኝ የተሰኙ ሁለት ተነጻጻሪዎች አሉ ማለት ነው። ስለዚህ ጌታ ኢየሱስን አንድ ከዚህ በፊት ሕልው ሆኖ እንደሚኖር የግል አዳኝ አድርገህ ተቀበለው ማለት ነው። ይህ ደግሞ ኢየሱስ አዳኝ ሳይሆን እንደ አዳኝ አድርገን የምንቀበለው ነገር ነው ማለት ነው። በመጽሐፍ ቅዱስም ሆነ በአበው ትምህርት ውስጥ የግል አዳኝ የሚባል ትምህርት የለም። ሐዋርያው ዮሐንስ ሲያስተምረን በእርሱ እመኑ ነው ያለን እንጂ እንደ ግል አዳኝ አድርጋችሁ ተቀበሉት አላለንም። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 19 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ብርሃንም ወደ ዓለም ስለመጣ ሰዎችም ሥራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። እንግዲህ ብርሃን የተባለው ኢየሱስ ክርስቶስ ነው። ልጅ የተባለውም እንዲሁ ኢየሱስ ክርስቶስ ነው። ኢየሱስ ማለት ደግሞ መድኃኒት ማለት ነው። ብርሃን ወደ ዓለም ስለመጣ ሲለን መድኃኔ ዓለም ስለመጣ ወይም ሲመጣ ማለት ነው። እንዲሁም ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 2 ቁጥር 6 እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ ይለናል። ተቀበሉት አላቸው እንጂ የግል አዳኝ አድርገህ ተቀበለው አላለም። የዓለም መድኃኒት ወይም መድኃኔ ዓለምና የግል አዳኝ እንዲሁ ፍጹም የተለያየ ትርጉም ያላቸው ናቸው። እኛ ኦርቶዶክሳውያን ክርስቶስን አማላጅ ብለን ሳይሆን ተማላጅ፣ አምላክ፣ መድኃኔ ዓለም ነው ብለን ነው የምንቀበለው የተቀበልነውም። እንዲሁም የግል አዳኝነትን በተመለከተ አብዛኛውን ጊዜ በሌሎች ቤተ እምነቶች የሚጠቀሰው የዮሐንስ ወንጌል ምዕራፍ 1 ቁጥር 11 እስከ 12 ክርስቶስን ስለማመን ስለ ዓለም አዳኝነቱ እንጂ ስለ ግል አዳኝነቱ የሚናገረው ነገር የለም። በዚሁ በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። ይህ ጥቅስ ታዲያ ኢየሱስ ክርስቶስን የግል አዳኝ ስለመሆኑ የሚያስረዳው ነገር የለም፣ ስለ የዓለም መድኃኒትነቱ እንጂ። መጽሐፍ ቅዱሳችን በተለያዩ ቦታዎች ኢየሱስ ክርስቶስ የዓለም መድኃኒት ስለመሆኑ በተለያዩ ስፍራዎች ተመልክቷል። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 12። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለች። የማቴዎስ ወንጌል ምዕራፍ 1 ቁጥር 21። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። የሉቃስ ወንጌል ምዕራፍ 2 ቁጥር 10። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። የዮሐንስ ወንጌል ምዕራፍ 3 ቁጥር 17። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር። የዮሐንስ ወንጌል ምዕራፍ 4 ቁጥር 42። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። አንደኛ ዮሐንስ ምዕራፍ 4 ቁጥር 14። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19። በዚህም መሰረት የእያንዳንዱ ሰው ድህነት የተገኘው እግዚአብሔር ለዓለም ከሰጠው ድህነት እንጂ ከእያንዳንዱ ሰው የግል ድህነት የዓለም ድህነት አልተገኘም። የሰው ልጅ የሚፈተነው ይህንን ለዓለም የተሰጠ የድህነት ጸጋ ተጠቅሞበታል ወይስ አልተጠቀመበትም በሚለው ነው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍሶ በሰጠባት በምሴተ ሐሙስ ለሐዋርያት ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው የዮሐንስ ወንጌል ምዕራፍ 26 ቁጥር 28 በማለት ደሙ የፈሰሰው ለብዙዎች ኃጢአት መሆኑን እንመለከታለን። አንዳንድ ቤተ እምነቶች የግል አዳኝ የሚለውን አስተምህሮ ያገኙት ቀደም ሲል እንደተጠቀሰው ከመጽሐፍ ቅዱስ ወይም ከቀደምት የቤተ ክርስቲያን አበው ሳይሆን የግለሰብን ነጻነትና መብት መሰረት ካደረገው ሊበራሊዝም አስተምህሮ ነው። በዚህ አስተምህሮ መሰረት የነጻነትም የመብትም መሰረቱ ግለሰብ ነው። ይህ አስተምህሮ በፖለቲካው መስክ ሊሰራም ላይሰራም ይችላል። በነገረ ድህነት ትምህርት ግን ለዓለም ሁሉ ከተሰጠው የመዳን ጸጋ እያንዳንዳችን ተካፋዮች እንሆናለን እንጂ ለእያንዳንዳችን በየግል ከተሰጠን የመዳን ጸጋ ዓለም ተካፋይ አትሆንም። እንግዲህ ምስጢሩ ይህ ነው። ከሐዋርያትም ከሐዋርያን አበውም ከሊቃውንትም ይህንን መሰሉን ትምህርት ያስተማረ የለም። እንዲያውም አለት የተባለው ሐዋርያው ቅዱስ ጴጥሮስ በመዋዕለ ስብከቱ ሳለ በኢየሩሳሌም ለበዓለ 50 የተሰበሰቡ አይሁድ ለመዳን ምን ማድረግ እንዳለባቸው ሲጠይቁት ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በክርስቶስ ኢየሱስ ስም ተጠመቁ የሐዋርያት ሥራ ምዕራፍ 2 ቁጥር 38 አላቸው እንጂ ጌታን እንደ ግል አዳኝ አድርጋችሁ ተቀበሉ አላላቸውም። ሐዋርያው ፊልጶስ ኢትዮጵያዊውን ጃንደረባ ሲያጠምቀው በፍጹም ልብህ ብታምን ተፈቅዶልሃል አለው እንጂ ጌታን እንደ ግል አዳኝ አድርገህ ብትቀበለው ተፈቅዶልሃል አላለውም።
ጃንደረባው የመጀመሪያው የሃይማኖት ምስክርነት የተባለውን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ የተባለውን ምስክርነት ሰጠ እንጂ ጌታን እንደ ግል አዳኝ አድርጌ ተቀብዬዋለሁ አላለም። ሐዋርያው ቅዱስ ጳውሎስና ሲላስ ከእስር ቤት ያወጣቸውን ጠባቂ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል ብሎ በጠየቃቸው ጊዜ በጌታ በኢየሱስ ክርስቶስ ስም እመን አንተና ቤተሰቦችህ ትድናላችሁ አሉት። የሐዋርያት ሥራ ምዕራፍ 16 ቁጥር 31 አሉት እንጂ ጌታን እንደ ግል አዳኝ አድርገህ ተቀበል አላሉትም። የወንድማችን ጥያቄም ከዚህ አስተምህሮ መሠረት በማድረግ ኢየሱስ ክርስቶስን በግል ማክበር እንጂ በማኅበር፣ በኅብረት፣ በሃይማኖት ማክበር ወይም ማምለክ የለም ወደሚል ድምዳሜ ደርሷል። ሌላው ወንድማችን ለእህታችን ውባለም ካነሳው ጥያቄ አንዱ አጋንንት ከኢየሱስ ክርስቶስ ስም ውጪ በሌሎች በቅዱሳን ስም አይወጡም በማለት ደምድሞ ተናግሯል። እዚህ ላይ አንድ ነገር አስቀድሜ ማለት እፈልጋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጋንንትም ሆኑ መናፍስታዊ አሰራሮች በሙሉ የሚረክሱት የሚወጡትም በኢየሱስ ክርስቶስ ስም እንደሆነ ነው። ታዲያ በቅዱሳን ስም በድንግል ማርያም ስም እየተባለ ለምንድን ነው ርኩሳን መናፍስት ሲወጡ ወይም እንዲወጡ ሲደረግ የምንመለከተው? እንዴትስ ከኢየሱስ ክርስቶስ ስም ውጪ መናፍስት ሊወጡ ይችላሉ? የሚለውን ደግሞ ጥቂት እንመለከታለን። ስም ስንል የባለ ስሙ ማንነት እርሱነት ነው እንጂ ከባለ ስሙ የተለየ አይደለም። የቅዱሳኑ ሰውነት፣ ጥላቸው፣ ጨርቃቸው ድውይ ይፈውሳል፣ ሰይጣንም ያወጣል። በኤልሳ አጥንት የሞተው ሲነሳ በሁለተኛ ነገሥት ምዕራፍ 13 ቁጥር 31 ተመልክተናል። በኤልሳ ስም ነው ያ ሰው የተነሳው። ቅዱስ ጳውሎስም በሞተው ሰው ላይ ሲወድቅበት የሞተው ሰው ሲነሳ በጳውሎስ ስም ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 10። ጳውሎስ ሽባውን ቀጥ ብለህ ቁም ሲለው በጳውሎስ ስም ነው የተፈወሰው። የሐዋርያት ሥራ ምዕራፍ 14 ቁጥር 10። ጥያቄው ግን የሰው ስም እንዴት ይፈውሳል የሚለው ነው። መልሱም በቅዱሳኑ ስም ኃይል የሚያደርገው ክርስቶስ ኢየሱስ ነው። በቅዱስ ጳውሎስ ላይ ጌታ የሚያስገርም ተአምራት ያደርግ ነበር። የሐዋርያት ሥራ ምዕራፍ 19 ቁጥር 11። አሁን ቅዱሳኑ በአካለ ሥጋ በሌሉበትስ በስማቸው ሰይጣን ይወጣል፣ ድውይ ይፈወሳል ወይ ስንል ቅዱስ ጳውሎስ በሌለበት በጳውሎስ የልብሱ ቁራጭ ጨርቅ አጋንንት ወጥተዋል። ቁራጩ ጨርቅ ሳይሆን የሚያድነው በጨርቁ ባለቤት በጳውሎስ ስም የሚጠራው ክርስቶስ ኢየሱስ ነው። በቅዱሳን ስም ተአምራት ሊደረግ ከሆነም የግድ ቅዱሳኑ እዛ መኖር የለባቸውም። በአካል በስፍራው ቢኖሩም ባይኖሩም አንድ ነው። ምክንያቱም በቅዱሳኑ ስም ኃይል የሚያደርግ በሁሉ ቦታ የሞላ ፈጣሪ ክርስቶስ ነው። ይህንን አስረግጠን አስቀድመን ማመን ይጠበቅብናል። አሁን ጥያቄ የሚሆነው የቅዱሳኑ ስም ሰይጣን ያወጣል ወይስ አያወጣም ሳይሆን በቅዱሳኑ ስም ጌታ ማዳን ይችላል፣ አጋንንት ያወጣል ወይስ አያወጣም? አንዳንድ ወገኖች የተጠራጠሩት የጌታን ሥራ ነው። ማንም ሰው በራሱ ኃይል መፈወስ ቀርቶ አንዲት እርምጃ መራመድ አይችልም። ስለዚህ ክርስቶስ አምላክ ነው የሚል ሁሉ ሁሉን ቻይ አምላክ ነው ብሎ ያመነ በቅዱሳን ስም አያድንም፣ ሰይጣን አያወጣም ማለት ታላቅ ክህደት ነው። በቅዱሳኑ ስም እንደሚያድነን የነገረን ጌታ ራሱ ነው። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁንም ዋጋ ይወስዳል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። በጻድቅ ስም ቀዝቃዛ ውሃ ጠጥቶ የጻድቁን ዋጋ መንግሥተ ሰማያት ማግኘት ይቀላል ወይስ በጻድቁ ስም አጋንንት ማስወጣት? ግልጽ ነው። በቅዱሳኑ ስም ገነት መግባት ይበልጣል። ሰይጣን ከቅዱስ ጳውሎስ የልብሱ ጨርቅ ያነሰ ነው።
ሰይጣን የቅዱሳኑ ስም ሲጠራ ቀርቶ ከልብሳቸው ጫፍ የተቆረጠ ጨርቅ ሲያይ ይወጣል። በቅዱሳኑ ስም በልብሳቸው ቁራጭ ጨርቅ፣ በጥላቸው፣ በመቃብራቸው ተአምራት የሚያደርግ አምላካቸው ነው። የቅዱሳን ጸሎት ኃይልን ታደርጋለች። የያዕቆብ መልእክት ምዕራፍ 5 ቁጥር 16። ጸሎታቸው ኃይል የሚያደርግ ክርስቶስ ነው። በስማቸው ኃይል የሚያደርግ ራሱ ጌታ ነው። ጴጥሮስ በጥላው ሲጋርዳቸው አጋንንት ከበሽተኞቹ ሲወጡ በጴጥሮስ ስም ነው የወጡት። ቅዱሳን እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም የተባለላቸው ናቸው። የሉቃስ ወንጌል ምዕራፍ 10 ቁጥር 19። አጋንንት በቅዱሳን ስም የሚወጡት አምላካቸው ሥልጣን ስለሰጣቸው ነው። ቅዱሳን ምስክሮችህ ድንቆች ናቸው፣ ስለዚህ ነፍሴ የፈለገቻቸው የተባለላቸው ናቸው። መዝሙረ ዳዊት መዝሙር 119 ቁጥር 129። ቅዱሳን በአንተ ጠላቶቻችንን እንዋጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን የተባለላቸው ናቸው። መዝሙረ ዳዊት መዝሙር 44 ቁጥር 5። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ኤፌሶን ምዕራፍ 3 ቁጥር 18 እስከ 19። ጌታ ከቅዱሳን ሁሉ ጋር አለ። ለዚህ ነው አጋንንት በቅዱሳኑ ስም የሚወጡትና የሚሸሹት። ልጠቅልለው፣ እኛ ኦርቶዶክሳውያን በቅዱሳን ስም አጋንንት ሲወጡ ወይም የምናስወጣው ቅዱሳኑ በክርስቶስ ኢየሱስ የተቀበሉት ኃይልና ስልጣን ስላለ እንጂ ማንም ሰው በገዛ ስልጣኑና በስሙ ቅንጣት ተአምራትን ሊያደርግ አይችልም። እምነታችን ይህ ነው። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ቤተሰቤ ይሁኑ። እግዚአብሔር ይስጥልኝ።